አደረሳችሁ አደረሰን ማለት እወዳለሁኝ። እንግዲህ March 8 ን ስናስብ በተለይ የዘንድሮ የ March 8 በዓላችን ከአድዋ ድል፣ ከሀገራችን የድል በዓል ማግስት መሆኑ ልዩ ትኩረት የምንሰጠው ነው የሚሆነው። ይሄም ብቻ ሳይሆን አሁን ባለንበት ሀገራዊ ሁኔታ አኳያ ስናይ የሴቶቻችን ተሳትፎ እውነትም March 8 በዓልን እንድናከብር ትልቅ ምቹ ሁኔታን የፈጠረበት ሁኔታ ስላለ እሱን እንደ አንድ መነሻ ጥሩና ምቹ ሁኔታ ወስደን አሁንም ደግሞ ግን በሀገራችን በተለይ በከተማችን የሚስተዋሉ ከሴቶች ከህፃናት ጋር ተያይዘው እየሰማናቸው እያየናቸው ያለነው አስከፊ ጥቃቶች ስላሉ ይህንን በደንብ አውግዘን መክረን ሴቶቻችንን ወደ ተሻለ ተሳትፎና ተጠቃሚነት ለማምጣት ሁላችንም ውይይት ማድረግ ስላለብን ያው የላቀ ትኩረትና ተጠቃሚነት ለሴቶች ሁለንተናዊ ተሳትፎ በሚል መሪ ቃል የምናከብረውን በዓል ሁላችንም ትኩረት ሰጥተን እዚህ ቤት ያለነው የመንግስት አካላት ከየቀበሌው የሴት አደረጃጀት ተወካዮች ነንና ሴቶች ላይ የሚደርሰው ጥቃትም ባለቤቶቹ እኛ ነን በሚል ትኩረት ሰጥተን አጽንኦት ሰጥተን እስከዛሬ ከምናከብርበት የአከባበርና የውይይት ሂደት በተለየ መንገድ ማክበር አለብን እያልኩኝ ያው በዓሉ በይፋ የተከፈተ መሆኑን።